ሁሉም የስኳር ህመም ታካሚዎች ማወቅ ያለባቸው ሶስት basic የሆኑ የህክምና target ኦች እንመልከት። አንደኛ የስኳር control። So በ follow up ላይ hemoglobin A1C የሚባል ምርመራ አለ። ይህ በአማካይ በ2-3 ወራቶች ውስጥ ያለውን የስኳር control፣ የስኳር ሁኔታን ይነግረናል። ምን ያክል control እንደሆነ target የምናደርገው ከ7% በታች እንዲሆን ነው። Hemoglobin A1C ስንት ነው? ከ7% በታች ከሆነ ደህና ነው ማለት ነው የስኳር control ኡ። ስለዚህ ይህንን target ልናደርግ ይገባል። የስኳር control ደህና የሚሆን ከሆነ microvascular complication risk ኦች ይቀንሳሉ። የአይን መጎዳት፣ የኩላሊት መጎዳት፣ የነርቭ መጎዳት risk በብዙ ይቀንሳል። ሁለተኛ፣ ስኳር ህመም በሚኖርበት ጊዜ ተጓዳኝ የሆነ የደም ግፊት ብዙውን ጊዜ ይኖራል። So ሁልጊዜም የደም ግፊትን መለካት፣ የደም ግፊት ከ130 በ80 በታች እንዲሆን ማድረግ ያስፈልጋል። ስለዚህ ደምን መለካት በዚህ range እንዲሆን፣ ካልሆነ ደግሞ መድኃኒት መጠቀም ያስፈልጋል። ይሄ የሁለተኛ የህክምና target ነው። ሶስተኛ የህክምና target ኮሌስትሮል። So የስኳር ህመም ብዙ risk ኦችን ይዞ ይመጣል። Macrovascular complication የሚባሉ የልብ ጋር የተያያዙ ህመሞች፣ የ stroke risk፣ peripheral arterial disease፣ እነዚህ risk ኦች አሉ። እነዚህ risk ኦች ከመቀነስ አንጻር በጣም ኮሌስትሮልን manage ማድረግ ያስፈልጋል። So ለዚህ የሚሆን measurement አለ LDL የሚባል። ስለዚህ የቅባት መጠን ምን ያክል እንደሆነ check መደረግ ያስፈልጋል። LDL ከ70 በታች እንዲሆን ይፈልጋል። ለዚህም መድኃኒቶች ይሰጣሉ። Normally ከ40 ዓመት በላይ ላለ የስኳር ህመም ታካሚ በሙሉ የሚሰጡ መድኃኒቶች አሉ፣ statin የሚባሉ። ስለዚህ የቅባት መጠንን check መደረግ ያስፈልጋል። የደም ግፊት control ከሆነ፣ የኮሌስትሮል መጠን ደህና ከሆነ macrovascular complication risk ኦች ይቀንሳሉ። ስለዚህ እነዚህን ሶስቱን target ኦች፣ የስኳር መጠንን፣ የደም ግፊትን ሁኔታ፣ የኮሌስትሮል ሁኔታ manage ማድረግ ማየት ያስፈልጋል ሁልጊዜም። ስለዚህ እነዚህን ሶስቱን target ኦች፣ የስኳር መጠንን፣ የደም ግፊትን ሁኔታ፣ የኮሌስትሮል ሁኔታ manage ማድረግ ማየት ያስፈልጋል ሁልጊዜም follow up። ቸር ሰንብቱ።